የውቤው ልሳን ወጎች። እንደምን ሰነበታችሁ ወገኖቼ። ሰውየው ከሞት አፋፍ ላይ ደርሶ የመጨረሻ ኑዛዜ ወይም የምትመኘው ምንድነው ቢሉት ፌስቡኬ ሰሌዳ ላይ ሞቻለሁ ብዬ መጻፍ አላሉ። ዘመኑ ተቀይሮ ዛሬ ምድረ አዳምና ሔዋን የፌስቡክ ወዳጅ የሚባል ነገር መጥቶ ነገር ዓለሙ እየተቀየረብን እኮ ነው። በፌስቡክ ተወዳጅቶ በፌስቡክ ተጋብቶ እንዴት ልጅ እንደሚፈራ ባላውቅም አንቺ ወዲያ ማዶ እኔ ወዲህ ማዶ አንገናኝም ወይ ፌስቡኩ ተንዶ የሚዘፈንበት ሰዓት እየደረሰ መሰለኝ። አንድ ወዳጄ እንዳለው ነው። ሺህ የፌስቡክ ጓደኛ ቢኖረኝም አንዱ ዋስ የሚሆን እውነተኛ ወዳጅ ግን ከመካከል አላገኘውም ብሎ ሲያዝን አብሬ ከንፈር መጥጫለሁ። የኤፍሬምን ዘፈን ብትውልም መልካም ውለታን እንዲያደምጠው ነግሬ ምን ታደርገዋለህ ብዬ ከንፈሬን መጠጥኩ። በነገሬ ላይ ምን ታደርገዋለህ የሚለውን አገላለጥ ጥሎብኝ ወደዋለሁ። ብዙ እንታዘብና መፍትሄው ቢጠፋብን ኧረ ተወኝ ምን ታደርገዋለህ ብለን ዝም በቃ አምላክ መጥቶ እሱ በኪነ ጥበቡ ይጠበብበት ብለን ሁሉን አሰልፈን መጠበቅ። ምን ታደርገዋለህ? ምን ታደርጊዋለሽ? ያ የፌስቡክ ነገር ሳረሳው ይሄ እንወደዋለን ወይም በእንግልጣሩ like የምትለዋን ዝም ብሎ የሚጫን ሰው ታዝባችሁ ይሆን? አሰቃቂ የሰው አሟሟትን የሚያሳይ ምስል ሲለጠፍ በፌስቡኩ ወድጄዋለሁ ምልክት የሚያስፈነጥሩት ሰዎች መንጃ ፈቃድ እንደሌለውና ስልክ እንጨት በሌለበት ቦታ መኪናውን በምን ያቆሙታል ተብለው እንደተቀለደባቸው አሽከርካሪ አይነት ይመስሉኛል። ደግሞ ይሄም አለ። አዲስ ልብስ ገዝቶ ወዲያው እንደተለበሰ አንዴ በጎኑ በስላች እንዲህ ሲል እንዲያ ሲራመድ የተነሳው ወይም ከጉለሌ ሰፈሯ ኪዮስክ አጠገብ ዘይት ልትገዛ ስትል ፎቶ የተነሳች፣ ዘነጥኩ ያለ ወይም ሸለልኩ ብሎ ያወጀ እጁን አውጥቶ እየነዳ ከታዋቂ ሰው ጋር የተነሳው አሊያም ወዲህ ስትመጡ ደግሞ የኪራይ መኪናውን ተደግፎ ወይም የፎቶ አይነት ያንበሸበሸን ሰውን ተመልክታችሁ ይሆናል። መቼም በፊት ገጽ ላይ እየሳቅን ተደስተን ስንዝናናና ለብሰንና ደምቀን እንጂ ከፍቶንና ተጎሳቁለን ፎቶ ተነስተን እንደማንለጥፍ እሙን ነው። ታዲያን ወዳጅ ያሉት ወይም ያሏትን ፎቶ በለጠፉ ቁጥር ወደድኩት የሚለው ሁሉ እነዚያን ዘናጭ ፎቶዎችን ብዙ ከመመልከት የተነሳ እንቶኔ ወይም እንቶኒት ሁሌ ኑሮ ተሳክቶለት እንደ ፀሐይ ሞቆለት ተንኩነስንሶ እኮ ነው የሚኖረው ከሚል እሳቤ ይወረውራል። ያ መወደድን አተረፍኩ ያለም ተውሶም ተከራይቶም ያማሩትን ማሳየቱን ይቀጥላል። መቼም አይጣል በሉ እንጂ ይሄ የፊት ገጽ ከሀገር ቤት እስከ አሜሪካ ያተራምሰዋል እኮ። አተረማመሰው የሚል ዘፈን ነበር ልበል። በነገሬ ላይ እዚህ ዲያስፖራ ከዚህ ዓለም በሞት የተሰናበቱ ስማቸው የሚታወቅ ሰዎች ልክ ነፍስሄር በሚባልበት ሰዓት የፊት ገጹን የሚያጣብበውን ሰውስ ምን መሰላችሁ? ሟች በሕይወት እያሉ አብረው የተነሱትን ፎቶ አይነት በአይነት የመለጠፍ ውድድርም ያለ ይመስላል። ታመው አልጋ ላይ ሊጠይቁ ሄደው አብሮ ፎቶ ተነስተው ከፊት ገጻቸው ላይ ሰየሙትንም አልረሳም። ፌስቡክ ላይ አንዳንዴ በአጋጣሚው ለፋሽን ትፈለጋላችሁ ተብሎ ወይም ከዕለታት አንድ ቀን አንዱ ትልቅ company ይጠራናል የሚል ቅዠትና ህልም ደባልቀው በያዙ የተወረረ እየመሰለኝም እደነግጣለሁ። ትናንት post ያደረግኩትን አየው የምትለኛለች። ምን በየቀኑ እያየሁሽ ምን ፎቶ ያሳየኛል የምላት። በእርግጥ አነሳሷ ወደዚያ እየተራመደች መስላ ቆም መቀመጫውን ልትቀመጥበት አጓጉታ እንዳለች ጠጉሯን ይቅርታና የእርሷ ባይሆንም የሌላ ሰው ጠጉር human hair ነው የሚባል ዘንፈል አድርጋ በቃ። ታዲያ post ያደረግኩትን አየኸው ብትል ጥፋት አላት? ካዩ ደግሞ ወደድኩ ማለትና ማስፈንጠሪያውን መንካት ይገባል፣ ደግሞም ይጠበቃል። ምን ይመስለኛል መሰላችሁ? የሰው ልጅ በውስጡ የታመቀው የመታወቅ ረሃብ እድሜ ይስጠውና ማርክ የፊት ገጽን ስለፈጠረ እንዲተነፍስ ያደረገ መሰለኝ። እፎይ እንዳለ አይሰማችሁም? ዛሬ ዛሬ ፊት ገጽ ላይ ብዙ መወደድ ያገኘ እኮ ታዋቂነቱን ለማስመስከር ደረቱን ነፋ አፍንጫውንም ጨምሮ ሊያሳየን ይችላል። የሚያስቀኝ ደግሞ ዘናጮቹ ባለፎቶዎች ስትዘንጡ እብድ የሚያክል የፀሐይ መነጽር ማድረግ አለባቸው የተባሉ መምሰላቸው። ማን እንደሆነ አላውቅም ውብ ያደርጋቸዋል ያለ ሰው ያለ ይመስለኛል። በጉርምስና ዘመን የኖርበት በነበረው ውቤ በረሃ የመንደራችን ሰው አይኑን አጨንቁሮ በሚሄድበት ጨለማ ሰፈር ውስጥ የፀሐይ መነጽር አድርጎ ሰላም ሲሉት ማነህ የሚል ሰውም አውቅ ነበረ። እሱን ያስታውሱኛል።
ደግሞ ፎቶ ሊነሱ ሲሉ ያደረጉትን የሚመስለው የፀሐይ መነጽሩን። አንዳንዱ የፀሐይ መነጽሩ ትልቅነት ግማሽ ፊታቸውን ሸፍኖ የምታውቁትን ወይም የምታውቋትን አፍንጫዋና ከናፍሯን እያመሳሰላችሁ ይሄ እከሌ ወይም እንቶኒት አይደለችም እንዴ እንድትሉና የቤት ስራ የሚሰጧችሁ ሰዎች አሉ። የፀሐይ መነጽሩን ለማሳየት ከሆነ አይቀር ያሉ የሚመስሉት ደግሞ እነዚያ ከራሰ በራቸው ወይም ከጭንቅላታቸው ላይ አስቀምጠውት ፎቶ ገጭ የተነሱት ይሻሉኛል በቁርጡ። የኔ ነገር ሳላስበው የፌስቡክ ነገር ይዞኝ አዘቀዘቀ እንጂ ራሳችንን የመውደድ ስካር ትዝ ቢለኝና ቢያንደረድረኝ ብዬ እኮ ነው። እውነትም ታዲያ የገዛ ምስላችንን ወደድነው ብለን በእንግሊዘኛው like የሚለውን መጠቆሚያ የምንነካካውን አስብኩት። ራሳችንን መውደድ ምን ችግር አለው እያለ ልቦናዬ በሌላ በኩል ይሞግተኛል። መውደዱ ራስ ላይ ወጥቶ ወደ ራስ ማምለክ ሲገፋ ፈረንጆች narcissistic እንደሚሉት ሲሆን ያስፈራኛል። ስለ ራሳችን አውርተን ስለ ራሳችን ፈክረን ራሳችንን ሁሌ አንግተን እንዴት ይዘለቃል ወዳጆቼ? ይሄ ራስ ላይ የሚወጣ የራስ ማምለክ በሽታ ብሎ ብሎ እኮ ማህበረሰብን ከአደጋም ይጥላል። ብዙ አስረጅ የሚሆኑ ክስተቶችን እዚህ ዲያስፖራ ውስጥ አያለሁ። እኔ ከሌለሁበት የሚል አባዜ ያሳበደውን ማግኘት ብዙ መልፋትም አያስፈልግም። በአጋጣሚም ይሁን በልካችን በተሰራ የድርጅትና የማህበር አመራር ውስጥ ከገባን በጭራሽ ንቅንቅ የማይለውና በራሱ የፍቅር ካቲካ ላይ የሰከረ ሰው እያየሁ እኮ ነው። እዚህ አዲስ አበባ ያሉት ሹማምንት መተካካት እያሉ ለወጉ ያህል እንደሚያወጉትም እሰማለሁ። ሁሌ ሌላ ሰው አይችለውም የሚል ምች ፖለቲከኞችን እየመታቸው ኮፍያ እየቀያየሩ ተተካካ ሊሉን የሚቃጣቸውንም እንታዘባለን። እዚህ ዲያስፖራ ደግሞ በየድሩ በየፖለቲካው ድርጅት እንደ ፌስቡክ ራሳችንን እንወዳለን ብለን ሙጭጭ ያልን የዚያ ሰመን ሰዎች አለን። ወገኖቼ እናንተ ዘንድ በለጋነት ከተለየው ወዲህ ይጠባ ይኑር አይኑር አላውቅም። ብቻ እዚህ ዲያስፖራ ግን ጥሎብን ሰብሰብ ስንል ኃላፊ መሆን አንድ እንወዳለን። ኧረ ይቅርታና እንወዳለን ብቻውን አይገልጸውም፣ እናፈቅራለን ልበለው። እከሌ መሰኘትን ታላቁ ግብ አድርጎ የመመልከት ነገር አለ። ከስደት ስነልቦናችን የመነጨ በባዕድ ሀገር አንቱታን ለማግኘት ሲከብድና ሲያዳግት በገዛ ወገን ማህበራዊና ፖለቲካዊ ስብስብ ውስጥ የወደቀች ሹመትና እንትና የምታሰኝ ስም ፍለጋ ግብግብ የሚገጥመው አይጣል ነው። አሁን ባለፈው ሰሞን ወደ እናንተ ዘንድ ዲያስፖራ ኑልን ጥሪ ሲደርስ አውሮፕላን ላይ ስንቱ ድርጅት ፈጥሮ ቦሌ ዓለም አቀፍ አውሮፕላን ሲደርስ የምንትስ ተወካይ፣ የማህበሩ ጣፊ፣ ሰባኪ እየተባለ አይደለም እንዴ የገባው? ለዚህ ደግሞ ማስረጃው የዛን ሰሞን ዜናና ምስል ነው። ሁለት እዚህ ዋሽንግተን የኑሮ ማጣፊያ የቸገራቸው የማውቃቸው ሰዎች የንቅናቄና የእንቅስቃሴ ሊቃነ መናብርት ሆነውልን አይተንስ የለ? ተውት ወገኖቼ፣ ሁሉም ቢናገሩት ሆድ ባዶ ይቀራል ይባላል። ወደ ቀደመው ነገር ልመለስና የሚገርመኝ ታዲያ ቦርድ ወይም ኮሚቴ ወይም በዛሬ ጊዜ ግንባርም ስብስብም ምናምንም ስሙ ብዙ ነው። ብቻ በዲሞክራሲያዊ መንገድ እንምረጥ እንመራረጥ ይባልና ትሰበሰባላችሁ። ያቺ ዲሞክራሲ የምትባል ቃል መቼም የማትገባበት ቦታ እየጠፋች ነው። ቤታችንም ባልና ሚስቱ ዲሞክራሲያዊ ፍቅር ጀምረናል ማለት ይዘዋል እየተባለ እንታማለን። በስብሰባዎቹ ላይ ሲጀመር ታሳቢ ወይም ተመራጭ የሆነ በልክ ይሰራለትና እንደ ኮት ቀሚስ ተዘጋጅቶ ምርጫ ይባላል። በጀርባ የሚሰራ ሰው አለ ደግሞ እና እነንቶን የተመረጡ ይሰኛል። እንደ ሀገር ቤቱ እናትና ልጅ አረቄ ተይዞ ከተሿሚው ደጃፍ ባይኬድም አብሮ ፎቶ የሚነሳና ለኢሚግሬሽን ወይም ለጥገኝነት ጥያቄ ተያያዥ ምስል ማስረጃ የሚሰነድ በዚህ አጋጣሚ ደግሞ አይታጣም። እና ወገኖቼ ያቺ 10 ምንትስ ጊዜ ቃሏ በሚነሳላት ዲሞክራሲ ግቢ ውስጥ ከ20 ዓመት በፊት የመረጥነው የቤተ ክርስቲያን ቦርድ ሊቀመንበር በመጎተቻ መኪና ቢጎተትም አልጎተትም ከመሰላሉም አልወርድም ብሎ ቁጭ እንዳለ ታገኙታላችሁ። በተወለደ 40 ቀኑ ልጄን ክርስትና ያስነሳውበት ቤተ ክርስቲያን የቦርድ ሹም ኮሌጅ ልጄ ገብቶም እንደዛው ሊቀመንበር እንደተባለ አለ። አንዳንዱ ቦታ ግፊያው ቢበዛበት እንኳን የተቀመጠበትን የሊቀመንበር መቀመጫ ይዞ ነው የሚሄድ እና ሌላ ቁጥር ሁለት ድርጅት ወይም ማህበር ወይም ቤተክርስቲያን ይቀልስና በዚያ በኩል ደግሞ ይሾልካል። እንደ ፌስቡክ ወዳጅ ደግሞ እወድሃለሁ የሚለውን ዝም ብሎ እንደሚጠቀጥቅ ሰው አጃቢ የሆነ በሆኑ ዓለምም አይታጣምና እንዲህ እያልን ታዲያ እንኖራለን። ሰው ከዚህ ዓለም በሞት ሲለይ ስለ ስርዓተ ቀብሩ ለመነጋገርና ንፍሮ ለመቀቀል የተሰበሰቡ ሰዎች የመረጡት ሊቀመንበር መቼም ይሄ ሊቀመንበር ዋና ጸሐፊ፣ ምክትል የሚባል ማዕረግ የሰውን አቅል ያሳጣል። በል የሥራ ዘመን አብቅቷል ካሉት እዚህ መካከላችን ጠላት ገብቷል ይላል። ጠላት ማለት ደግሞ በየዘመኑ አንዳንዴ በእኛ ሀገር ሁኔታ በየወሩም አዳዲስ ቅጽሎች እየተፈበረኩ ይበተኑ የለ እንግዲህ በቃ ከዚያማ ምን ይነገራል? ይሄ የእንትኖች ሴራ ነው መባል ይመጣል። የሚያስፈራው ምን መሰላችሁ? እንደ ፌስቡክ ራሳችንን እንወዳለን እያልን አውጀን ብቻችንን እንዳንቀር። እዚህ የተወለደችና አማርኛ በመከራና በውርድ የሚገባት ሴት ልጄን ራስሽን ትወጃለሽ ብዬ ጠየቅኳት። ይህን ወግ ልቋጥር እያሰብኩ ራሴን ብቻ ሳይሆን እጄንም እግሬንም ጠጉሬንም ወዳለሁ ብላኝ አረፈች። ይሄ ራስ ነው ተብላ ጭንቅላት ላይ ተደንቁሎ የተማረችውን ተግባራዊ ያደረገችልኝ። ችግሩ ራስን መውደዱ አይደለም፣ በራስ ፍቅር መስከሩ ነው አልኩኝ። ቸር ይግጠመን ወገኖቼ። ኢሳይያስ ልሳኑ ነኝ ከምድረ አሜሪካ።